የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። ውድና የተከበራችሁ ተመልካቾቻችን ሰላምታችን በያላችሁበት ይድረሳችሁ። ሳምንታዊው የኔ መንገድ ፕሮግራማችን ተጀምሯል። 9282 ላይ ለምታደርሱን ሀሳብና አስተያየት እጅግ አድርገን እናመሰግናችኋለን። ዛሬም እንደተለመደው እንግዳ አለን። የቀድሞ ስሟ የአብስራ መሰረት ነበረ። አሁን ደግሞ ሰብሪና መሰረት ሆናለች። ጋብዣታለሁ። አብራችሁን ቆዩ እባክሽ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
አረፍ በይ። ሰብሪና እንዴት ነሽ?
ወይ አለሁ አልሐምዱሊላህ።
በቅድሚያ አክብረሽን ስለመጣሽ እጅግ አድርጌ አመሰግናለሁ። እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
ከየአብስራ ወደ ሰብሪና ነው። አንቺ ደህና ነሽ?
አለሁልሽ።
ደምሽ ደህና ነው?
አልሐምዱሊላህ ደህና ነው።
የት ደረሰ?
እኔ እንጃ ወላሂ የት እንደደረሰ አላውቅም።
የትኛው ደምሽ? ይሄን እንግዲህ ያነሳሁት ያለ ነገር አይደለም። ደም ትለግሻለሽ እና ያው ደምሽ ማን ጋር የት እንደደረሰ እንደው ካወቅሽ ብዬ ነበር የጠየቅኩሽ።
ያው ደም ስትለግሺ ሰው ተጠቅሚበታለሽ። አንድ ሰው ማዳን ቀላል ነገር አይደለም። የት እንደደረሰ ግን እኔ እንጃ አላውቅም።
አታውቂውም። ሰብሪና FB ላይ ጥሩ እንቅስቃሴ እንዳለሽ አውቃለሁ። Social media ላይ አንድ ጽሁፍ አይቻለሁኝ፣ ብርሃን የሚል ተከታታይ ልቦለድ ነገር እና ጸሐፊ ነሽ እንዴ? ነው ደራሲ ነሽ?
እንደዛ እንኳን ሳይሆን ያው ለስሜትሽ አንዳንዴ ዝም ብለሽ ጸሐፊ የሚያስብል ደረጃ እኔ እንጃ።
ጽፌያለሽ። ያየሁት እሱ ብቻ ነው። በእርግጥ ሌላ ጽሁፎች አሉሽ ወይስ?
FB ላይ የተፖሰተ የለም። ያው ግን ዝም ብለሽ ዝም ብዬ የምጽፈው ጽሁፎች አሉ።
ሌላ አንድ ነገርም ሰማሁ። ለታዋቂ ሙንሽዶች ግጥም ሰጥተሻል።
ሰጥቻለሁ። ያው ካልተሰራ ሰጥተሻል አይባልም፣ ተሰርቶ ይመጣ ነው።
ሲወጣ ነው። ቢሆንም ግን ደርሷል እነሱ ጋር ትሰሩታላችሁ፣ በእርግጠኝነት ይሰሩታል።
አዎ
አይ ሀሳቡንም አጋጣሚ አይቼው ነበርና በጣም ቆንጆ ነው፣ ደስ የሚል ሀሳብ አለው።
ኢንሻአላህ።
መነሻውን ሀሳብ አሁን እኔ ብናገረው ድንገት አንዱ ቢሰራውስ አይደለም።
አዎ ይቅር።
ስለዚህ ትቼዋለሁ።
እሺ
በድጋሚ አክብረሽን ስለመጣሽ እጅግ አድርጌ አመሰግናለሁኝ።
እኔም አክብረሽ ስለጠራሽኝ በጣም አመሰግናለሁ።
እንመለሳለን። አብራችሁን ቆዩ። ተመልሰናል። ውድና የተከበራችሁ ተመልካቾቻችን 9282 ላይ YM ን በማስቀደም ሀሳባችሁን ልትልኩልን ትችላላችሁ። አስተያየቶቻችሁንም እንደዚሁ ልታጋሩን ትችላላችሁ። 9282 ላይ እኛም የህይወት መንገድ አለን የምትሉ ትኖራላችሁና በተመላለሳችሁበት የህይወት መንገድ እኛም በእኔ መንገድ ላይ እንድንመላለስበት ፈቅዳችሁ ብትመጡ ደስ ይለናል። 9282 ላይ text አድርጎልን። ሰብሪና እንግዲህ ጀመርመር አደረግነውና ወደ ጽሁፎችሽ አሁን ደግሞ በደንብ ስለምናወራበት ጉዳይ እንምጣ።
እሺ
በመጀመሪያ ግን ራስን ለዓለማቱ ጌታ አላህ ሱብሃነሁ ወተዓላ ማስገዛት ስሜቱ እንዴት ያለ ነው?
እንዴ የሚጠየቅ አይደለም እኮ ማለት አንቺን ፊልም የምታደርጊው ነገር ነው። ቀጥተኛ ነገር ነው። ትክክለኛውን ነገር ስታገኝ የሚሰማሽን ስሜት ያው ሁላችንም የምናውቀው ነው እና ያው ደስ የሚል ስሜት ነው ሊኖረው የሚችለው።
ምን ያህል ጊዜ ሆነሽ ከሰለምሽ?
2 ዓመት አለፈኝ። አሁን አንድ ወር አለፈ መሰለኝ 2 ዓመት ካለፈኝ።
2 ዓመት ከአንድ ወር ሆኖሻል። እንግዲህ 2 ዓመት ከአንድ ወር ወደኋላ እንመለስ በትዝታ። አንድ ጓደኛሽ ነበረች፣ ሙስሊም ናት። ከጓደኞችሽ ሁላ አንድ ሙስሊም ጓደኛ ነበረችሽ፣ በእርግጥም አለች። ከእሷ ጋር ሆናችሁ በጋራ ደግሞ የምታውቁት አንድ ጓደኛ ነበራችሁ። አላህ ይዘንለትና በአንድ አጋጣሚ ወደ አኼራ ሲሄድ እንግዲህ ሀዘን መድረስ አይደል፣ ጓደኛ ጋር ሄዶ ቤተሰብን ማጽናናትም ያለ ነውና ቤተሰቦቹ ልታጽናኑ ልትደርሱም ሄዳችሁ ነበረ። በሄዳችሁበት አጋጣሚ እንግዲህ ልጇን ያጣች እናት በምትንሰፈሰፍበት በዚያን ስሜት ላይ ሆና አምራ በምታለቅስበት ወቅት ላይ ልጆች ደግሞ አሉ። ልጆቿ ወይ ደግሞ አላህ ይዘንለትና ያረፈው ሰው እህቶች እንዳታለቅስ፣ ሀዘኗ እንድታቆም፣ ማልቀሷ እንድታቆም ያደርጓት ነበረ። በጣም አምራ ልጇን ባጣች እናት መሀል ያለውን ለቅሶና አታልቅሽ ብሎ በሚያባብሏት እህቶች መሀል ሰብሪና ግን ሙግት ላይ ነበረች ከራሷ ጋር።
አዎ ልክ ነው።
ምን ነበር ያ ሙግት? ምን ነበር ያ ጥያቄ? እስኪ እናስታውሰው።
ጓደኛዬ ነው ልጁና አብዱልመጂድ ዘበርጋ ይባላል። አላህ ይዘንለት።
አላህ ይዘንለት።
የኢድ ቀን ነበረ ወደ አሂራ ሄደው እና አጋጣሚ ለቅሶ ሄደን ነበረ። እንደውም የተወሰኑ ቀናቶችን እዛ ነበርኩኝ እና ሆነ ከዚህ በፊት ያው ለቅሶች ይፈጠራሉና ትሄጃለሽ ለቅሶ ምናምን እና ሌላ ጊዜ ከማየው የተለየ ሆነብኝ። እኔ ከለመድኩት ስርዓት የተለየ ሆነብኝ። አንደኛ ሴቶች አይቀብሩም። እኔ ከዚህ በፊት ያው ሰው ሲሞት ቀብር ምናምን ሄደሽ ትቀብሪያለሽ እና ሴቶች አይቀብሩም የሚለው ነገር ጥያቄ ፈጥሮብኝ ነበረ። ሁለተኛ ደግሞ ልክ አንቺ እንዳልሽው እናቱ በጣም አዝና ታለቅስ ነበር እና እህቶቹ ተይ ምናምን ይሏታል እና ለምን እኔ ማስብ የነበረው ለምን ተይ ይሏታል፣ አልቅሳ ቢወጣላት አይሻልም ምናምን የሚል ነገር ነበር እና ለጓደኛዬ ነገርኳት፣ አብራኝ ለነበረችው ለምንድን ነው እንደዚህ የሚሏት ምናምን ብዬ ያው ለቅሶ ላይ ነበር እና ቆይ እነግርሻለሁ ምናምን አለችኝ። ያው ያ ነገር አለፈና ያን ነገር ስጠይቃት ምን አለችኝ፣ ሰብር ማድረጓ ለሱም ለሷም ነው ጥቅሙ እና ያው ስላለው ነገር ሰፋ አድርጋ አብራራችልኝ ማለት ነው ስለ ሰብር ምናምን እና በቃ ጥያቄ ፈጠረብኝ። ማለት አላቅም የማላውቀው ነገር ስለሆነ አንዳንዴ ደግሞ በተፈጥሯችን ለማወቅ እንጓጓለን አዲስ ነገር ምናምን እና ጉጉት አደረብኝ ማለት ነው ለማወቅ። ከዛ በቃ ለማወቅ ነው ጥረት ያደረኩት። ከዛ ወዲያው
ለማወቅ በዛን ሰዓት የነበረች ጥያቄ ግን ምን ነበረ? ራሴ መጠየቅ ጀመርኩ ያልሽው ምን ነበር ጥያቄ?
Normally አላውቀውም፣ የማላውቀው ስርዓት ነው እና ስለ እስልምና ደግሞ ምንም ምንም ነገር ነው የማላውቀው ማለት ነው። ሁለት ጓደኛ ነው እንደነገርኩሽ የነበረኝ፣ አንድ እሷ ነበረች፣ ሁለተኛው እሱ ነው። ግን ይኸውልሽ ቀደም ብሎ እንትን ነበረ ማለት ጭፍን ጥላቻ የሚባል ነገር አለ። ያለምንም ምክንያት ጥሩ እንትን የለኝም ለእስልምናው ማለት ነው፣ ጥሩ አመለካከት የለኝም ነበር እና ጓደኛዬ ያልኩሽንም ልጅ ያወቅኳት በጓደኛ ነው። ሌላ አንድ ጓደኛ አለችን የጋራ ጓደኛ፣ በእሷ ነበር ያወቅኳት እና በቃ ያላትን ነገር ሳይ ምናምን እንዴ እንደዚህ ናቸው እንዴ ምናምን የሚል ነገር ነበረ ከዛ በፊትም። ከዛ ደግሞ ቀጠለ እሱን ሳቀው ደግሞ እንደውም ብዙ ሰዎች ያውቁታል መሰለኝ ይመስለኛል እንደዛ እና ይሄ ለሰዎች ያለው ነገር በቃ በጣም የሚያስገርም ነው እና ትገረሚያለሽ በሰው ስብዕና፣ አንዳንዴ የሰው ስብዕና ይገዛሻል እና እሱ እሱ ነበረ። ከዛ ደግሞ ይሄ ነገር ሲፈጠር በቃ ባሰ ማለት ነው። ማወቅ ፈለኩኝ፣ ስለ እስልምና ማወቅ አለብኝ ብዬ እንድወስን አደረገኝ።
ከዛ ምን አወቅሽ? መጀመሪያው ለማወቅ አሁን የሀዘኑ ስርዓት ባለው ላይ ልዩነቱን አወቅሽ። ከዛ ሁለተኛ ደግሞ ይህንን ባቅ ያልሽው ምን ነበር ታስታውሻለሽ?
በቃ ሙሉ ነገሩን ስለ እስልምና ሙሉ like ስለ ሃይማኖቱ ጠቅለል ያለ ነገር እውቀት እንዲኖረኝ ነበር የፈለግኩት።
ከዛ እሱን አወቅሽ። ታዲያ እንዴት ነው፣ በየትኛው ቅጽበት በየትኛው አጋጣሚ ነው እንግዲህ በእስልምና እውቀት የተማረክሽው?
ያ ለቅሶ አለፈ እና ለጓደኛዬ ነገርኳት ማወቅ እፈልጋለሁ ምናምን ብዬ ማለት ነው። እና በጣም ነው የደነገጠችው። ለምን ደነገጠች ብትይኝ ረመዳን ነበረ፣ ኢድ ቀን ነው እሱ የሞተው ብዬሻለሁ እና ረመዳን ላይ ዱዓ እናድርግላት ተባብለው ዱዓ ያደርጉ እንደነበረ ካለፈ በኋላ ነው የነገረችኝ። ግን እሱ ነገር አስደንግጧታል። 27ኛው ላይ በጣም ዱዓ አድርገውልኝ ነበረ። ካለፈ በኋላ ነው ያወቅኩት። ግን ደግሞ ማወቅ እፈልጋለሁ ስላት እሷ ያንን ነበር ያሰበችው እና ደነገጠች። እና እኔና እሷ ማውራት አንችልም፣ ጓደኛሞች ነን። ሃይማኖታዊ ነክ ነገር ሲሆን መቃቃር ምናምን ሊፈጠር ይችላል በመሀላችን እና
አታወሩትም?
አላወራንም። ያው ሰው እንፈልጋለን፣ ማወቅ ከፈለግሽ የሚያሳውቅ ሰው እንፈልጋለን አለችኝ። እኔ ግን በቃ በጣም ጭንቅላቴ ያስበው ነበርና እሷ ሰው ፈልጋ እስከምታመጣልኝ ልታገስ አልቻልኩም። በጣም ማወቅ ፈልጌያለሁ እና social media ላይ የማውቀው አንድ ልጅ አለ። እሱን ቀጥታ አወራሁት።
እሺ።
ያወራሁት እንዲነግረኝ ነው፣ ስለ እስልምና እንዲነግረኝ የመሰለኝ ቀላል ነገር እንዲህ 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 ነው ምናምን ተብሎ የሚያልቅ ነገር ነበር የመሰለኝ እና ማወቅ እፈልጋለሁ ብዬ ጠየኩት። ከዛ እሺ በቃ ሰው አስተዋውቅሻለሁ ነው ያለኝ እሱ። ከዛ ግዴታ መጠበቅ ነው ያለብኝ ሰው እስከምተዋወቅ። ብዙ አልቆየም መሰለኝ። ከቀናቶች በኋላ ግን ከአንድ ወንድም ጋር አስተዋወቀኝ እሱ። ስልኩን ሰጠኝ እና እንዳወራው አደረገኝ ማለት ነው። ከዛ አወራሁት ከቀናቶች በኋላ። እንደውም መጀመሪያ አካባቢ ፈርቼ ነበር ማውራት፣ አዲስ ሰው ነው። ሲቀጥል እኔ ብዙ ልምድ የለኝም እንደዚህ ገፍቶ ሰው ጋር የመሄድ ምናምን እና ግን ደግሞ ጉጉት ይኖርሻል በቃ ግዴታ ነው ምናምን ብዬ አወራሁት ልጁን። ከዛ በጣም በቃ አስተሳሰቤ ሙሉ እንዲቀየር ነው ያደረገው እሱ ማለት ነው። Just ጥያቄ ነበረ መጀመሪያ ማወቅ ነበር የፈለግኩት፣ ማወቅ ፈልጌያለሁ okay ምናምን አለኝ። ከዛ ያው ማወቅ አለባት ብሎ ያሰበውን ነገር
ለእውቀት የሚሆንሽን ነገር
ይነግረኛል። ከዛ ግን አንቺ ጭንቅላት ውስጥ ጥያቄ ይፈጥራል የሚነገርሽ ነገር። ከዛ መጠየቅ ትጀምሪያለሽ። ይሄ እንደዚህ ለምን ሆነ፣ ይሄ ስለምን እንደዚህ ሆነ ምናምን እያልሽ ጥያቄ መጠየቅ ትጀምሪያለሽ። ጥያቄዎቼ በሚገባ ነበር የሚመለሱልኝ። ከዛ በተፈጥሯችን ሽንፈት አንወድም ሰዎች ስንባልና በቃ ላለመሸነፍ እኔ ተዘጋጅቼ ምናምን ጥያቄ አቅጄ ምናምን ነገር የምናወራበት ሰዓት ሲደርስ እጠይቀዋለሁ ማለት ነው።
መጀመሪያ stage ለማወቅ ነበር። ከዛ በኋላ እውነታ ወደ ውስጥሽ እየመጣ ደግሞ ሲሄድ ይህን እውነት እየተቀበልኩ ነው እንደ የሚል ፍራቻ ውስጥ አደረና ደግሞ እንደገና እውነቱን ላለመቀበል ደግሞ ሙግት ወይ ደግሞ አልሸነፍ ባይነትን ለማሳየት ነበረ።
ማሸነፍ ነበር የሚመስለኝ። ምክንያቱም አንቺ የሆነ ሃይማኖት ውስጥ ስትኖሪ ልክ ነኝ ብለሽ ነው የምታስቢው። እና በቃ እንትን ማለት ጀመርኩኝ፣ መሟገት ጀመርን። ግን በቃ ተዘጋጅቼ ምናምን ጥያቄ አዘጋጅቼ እጠይቀዋለሁ እና ጊዜ ምናምን እዛው ነው የሚመልስልኝ። እንደው መጀመሪያ ስናወራ ካወቅኩ ራሴ ካላወቅኩ ሰዎች ጠይቄ ምናምን ነበር ያለኝና እንደዛ ግን አይደለም እየሆነ የነበረው። እጠይቃለሁ፣ ወዲያው መልስ አገኛለሁ። እና እሱ በጣም ይገርመኝ ነበር ማለት ነው። ምክንያቱም እኔ ባደግኩበት እንትን ውስጥ ጥያቄ ስጠይቄ ድንበር አትለፊ የምትባዩ ነገር አለ፣ አትመራመሪ፣ በቃ ገደብ አለው ሁሉም ነገር ማለት ነው። እና በቃ እሱ ነገር እንትን ይለኛል። እኔ በጣም ተዘጋጅቼ በቃ ይሄን አይመልስልኝም ምናምን ብዬ ሊሆን ይችላል የምጠይቀውና ወዲያው ነው መልስ የማገኘው። እና በዛ በዛ በቃ ነገራቶቹ ለእውነቱን እያወቅኩት ነው የሚሄደው። ጥያቄዎች ሲመለሱልኝ ከእውነት ጋር ደግሞ አትሟገችም። እያወቅኩ እያወቅኩ እውነቱን ሄድኩኝ ማለት ነው።
ስለዚህ እውነት አሸነፈሽ መጨረሻ ላይ።
እውነት ያሸንፋል።
መልካም፣ እንግዲህ ወደ አንዲት ቅጽበት እንመጣለን። ለጥያቄዎች የሄድሽበት መንገድ ነበረ። ጥያቄዎች ተመለሱልሽ። ከዛ በኋላ ለሙግት ሄድሽ፣ ሙግቱንም ማሸነፍ አልቻልሽም። ከዛ በኋላ ግን እስልምናን ለመቀበል የትኛዋ ቅጽበት ናት እስልምናን ተቀበለሽ እንድትኖሩ ያደረገችሽ? እሷን ባውቅ ደስ ይለኛል። እንደሱ እንቆያለን፣ ተመልሰን እንመጣለን። አብራችሁን ቆዩ። ሚና ፈርኒቸር የፕሮግራማችን አጋር ነው። እጅግ አድርገን እናመሰግናችኋለን። እንደዚህ እንግዲህ በምቾት ፈልሰስ ብለን በውበቱም ተማርከን እንደዚህ ባለ ውብ ቦታ ላይ ተቀምጠን ፕሮግራማችንን እንድናሳልጥ ያደረገን ሚና ፈርኒቸር ነው። እጅግ አድርገን እናመሰግናለን። ጀሞ ረሃ ህንፃ አንደኛ ፎቅ ላይ ታገኙታላችሁ። ሚና ፈርኒቸር የፕሮግራማችን አጋር ስለሆነ እናመሰግናለን። ሌላኛው የኔ መንገድ አጋራችን ደግሞ ቱርኪሽ ትሬንድ የፋሽን አልባሳት ነው። አድራሻቸውን ቁጥር 1 ቤተል አዲ የገበያ ማዕከል አንደኛ ፎቅ ላይ በስተግራ በኩል ሱቅ ቁጥር 01 ታገኙታላችሁ። ቁጥር 2 ቤተል አልመሻን ህንፃ አንደኛ ፎቅ የሱቅ ቁጥር 102 ታገኛላችሁ። እንደዚሁም ደግሞ ቤተል ቢጫ ፎቅ ፊት ለፊት ፋሚሊ ታወር ላይ እንደዚሁ በስተግራ በኩል G7 ላይ ታገኛላችሁ። ለቡ አካባቢ ደግሞ ካላችሁ ለቡ መብራት ኃይል አደባባይ ፊት ለፊት ሳሙኤል ህንፃ ምድር ላይ ሱቅ ቁጥር 106 ላይ እንደዚሁ ታገኛላችሁ። ቱርኪሽ ትሬንድ ፋሽን የፕሮግራማችን አጋር ስለሆነ እጅግ አድርገን እናመሰግናቸዋለን። እንቀጥላለን ከሚለው እንቀጥላለን። መንደርደሪያ ናት አይደል ወሬ የምትሆነው?
እሺ።
እሺ፣ አዎ ጥሩ ቀጥለሻል። እሺ።
እና መጨረሻ ላይ በቃ እውነቱን እውነት መሆኑን ወደ መቀበል ሄድኩኝ። በቃ እውነት ነው፣ ግን ደግሞ ትፈሪያለሽ። ልብሽ ራሱ ይወላውላል፣ አይረጋም። እውነቱ ያመዝንብሻል፣ ግን ደግሞ ተሳስቼ ቢሆንስ፣ ልክ ባልሆንስ፣ እንደገና ደግሞ ልክ ሆኜ ብሄድ ሰው እንዴት ይቀበለኛል? ትፈሪያለሽ። ያው ሰው ያስፈራልና ብዙ ነገሮች የምትፈሪያቸው ነገሮች አሉና በነዛ ውዝግብ ውስጥ እያለው ሳልቆርጥ ማለት ነው። ሁኔታዬ ግን ወደ እዛ አደላ መሰለኝ እና በንግግርሽም ይታወቅብሻል እኮ ስታደይ ስትከራከር ያለ ስትሞግች ያለ እንደገና ደግሞ ወደዛ ስታደይ ደግሞ አለ እና በንግግር ተረዳ መሰለኝና የሆነ ቀን ለምን እንደዚህ እያሰብሽ ከሆነ ያው የሰው ልጅ አይታወቅም፣ አላህ በየትኛው ሰዓት እንደሚወስድሽ አይታወቅም እና የሆነ ነገር happen ቢያደርግ ከነ ኩፍርሽ ነው ልትሄጂ የምትችይው። ስለዚህ ያ ነገር እንዳይሆን አስበሽ ከሆነ ለምን አታደርጊውም ምናምን አለኝ ማለት ነው።
ለሂዳያ ጊዜ አትስጪው ነው።
ያሳስባል፣ በጣም ያስጨንቃል። ግን ደግሞ በቃ እውነት ነው ትወስኛለሽ።
መወሰን ነበረብኝና ወሰንኩኝ። እያወራን ነውና በቃ እፈልጋለሁ ምናምን አልኩት።
እዛው በስልክ እያወራችሁ?
መጀመሪያ በጽሁፍ ነበር I think መሰለኝ ያወራን የነበረው።
በጽሁፍ ነበር የምታወሩት። እሺ፣
ከዛ በስልክ እፈልጋለሁ ምናምን ስለው ስልክ ተደዋወልን። በቃ ማለት ጊዜ ላለመስጠት፣ እኔ እንደውም ያው በደንብ ለማሰብ ጊዜ ትፈልጊያለሽ፣ ግን እሱ እኔ ጊዜ እንድሰጥ አልፈለገም ነበር መሰለኝ። በስልክ አደረግነው ማለት ነው። በስልክ ሻሃዳ ያዝኩኝ።
በስልክ ሻሃዳ ያሽ። ሻሃዳ ስትይዢ በስልክ የማታውቂያቸው ቃላት ናቸው፣ የማታውቂው የአወራር ዘዬ ነው አይደለ? በዛ ላይ ደግሞ በስልክ ነው፣ ያንን ሰው ያየሽም አይደለም፣ እንዴት እንደሚያደርግም አይታይሽም። ታዲያ በዛን ሰዓት ላይ በስልክ ሻሃዳውን ስትይዢ ስሜቱ እንዴት ያለ ነበር?
ምንም ሰው አጠገብሽ መኖር ምናምን አይጠበቅበትም። ቃሉን ዋናው ቃሉን ማለትሽ ነው። እንዳልሽው ትርጉማቸውን አላውቃቸውም የቃሎቹን። እንደውም ወደ መጨረሻ ነገረኝ መሰለኝ ትርጉሞቹን፣ እንዲህ እንዲህ ማለት ነው፣ አሁን ያልሽው እንዲህ እንዲህ ነው ምናምን የሚለው። ግን በቃ ቃሎቹን አልኩኝ። ያው እንዴት ብዬ ማድረግ እንዳለብኝ ምናምን ነገረኝ። እንደዛ አደረግኩ። ቃሎቹን አልኩኝ። ከዛ ማድረግ ያለብኝን ነገር ነገረኝ ምናምን። ስልኩ ተዘጋ። ከዛ በኋላ ግን በቃ feel የምታደርጊው ነገር አለ። የሆነ አዲስ ሰው ነው፣ አዲስ ፍጥረት የሆንሽ ይመስልሻል። በቃ የሆነ ምድር ላይ የሌለች የሆነች ነገር የሆንሽ ነው የሚመስልሽ እና በቃ እንትን አልልሽም ማለት ላስረዳሽ እንኳን የማልችለው አይነት ስሜት ነው የሚሰማሽ ማለት ነው። የሆነ ነገር feel ታደርጊያለሽ። የምር በቃ ይሄ አሁን ትክክለኛ ነገር መሆኑን የምታውቂው በዚህ ነው። የሆነ ቃላቶችን ስላልሽ ብቻ የሆነ feel የምታደርጊው ነገር አለ። ደስታ አሁን ደስታ ተሰማኝ ብልሽ አንቺ ደስታ ተሰምቶሽ ያውቃልና ትጋሪኛለሽ። ደስታ ነው ምናምን ብልሽ okay የደስታን feeling ትጋሪኛለሽ። ይሄ ግን በቃ በቃልም ልገልጽልሽ አልችልም። ብነግርሽም አንቺ እንትን ልትይው አትችይም፣ አትረጂም።
አንረዳውም። ብዙዎች እንደዛ ይሉኛል እና ያስናፍቁኛል። እሺ፣
እና በቃ እንደዛ ነው feel ያደረግኩት። ረጅም ሰዓት አልተኛውም፣ ትዝ ይለኛል። በቃ ምን እንደማስብ አላውቅም፣ ግን የሆነ ነገሮችን አስባለሁኝ። ደስ የሆነ ውስጥሽ የሆነ የሚፈጥረው ነገር አለ፣ የሚሰማሽ ነገር አለ ምናምን እና በቃ በየቀኑ ያንን ስሜት ቢደጋገምልኝ ብዬ እመኛለሁ። አሁን ራሱ ሁሌ ማለት ነው ቢሰማኝ፣ እኔ እንጃ በቃ በጣም ደስ የሚል ስሜት ነው። በጣም ደስታ አይደለም፣ ደስታ ሁሉም ሰው ያው በየቀኑ ሊያደርገው የሚችል ነገር ነው። እቺ ግን አንዴ ነው በቃ የምትገኘው፣ ከዛ በኋላ የለችም።
ሌላውም ሰው የሚጋራው ነገር አይደለም።
I don't know፣ እንጃ። እኔ ከዛ በፊት በነበረኝ life ውስጥ ያንን ነገር አጣጥሜው አላውቅም። የዛኔ ነው በቃ የተሰማኝ፣ የሆነ ሰዓታቶችን ተሰማኝ። ከዛ በኋላ ግን አንዳንዴ ግን የሆነ ልክ ትዝ ሲልሽ ያ ነገር የሆነ ልብሽ ላይ የሆነ የሚፈጥረው ነገር አለ። ግን ያቺ ስሜት በቃ ያቺ ስሜት ነች፣ ራሷን የቻለች ስሜት ነች።
መግለጽ የማትቻል አይደል? ግን የምትኖር።
አዎ እንደዛ ብንለው ይቀላል ይሻላል መሰለኝ።
ታዲያ ያንን ሰው ከዛ በኋላ ተገናኝታችኋል? እንዴት ነሽ፣ ምን ላይ ደረሽ እንደው ብሎሽ ያውቃል ወይ?
መገናኘት አልተገናኘንም። እንደውም በሆነ አጋጣሚ ሁለቴ ምናምን አግኝቼዋለሁ። እስካሁን ድረስ ባለው ነው የምነግርሽ። አልተገናኘንም፣ ግን በጣም እናወራለን። ያወራኛል፣ busy ነው በጣም ምናምን። ግን ደግሞ በቃ ያው busy ብትሆኝም አንዳንዴ የአሄራሽን ካስበለጥሽ ለዛ የምትሰሪያቸው ስራዎች አሉና ወላሂ በቃ እኔ እንጃ ምን አይነት ሰው ነው። አንዳንዴ ይኸውልሽ ምን አለ መሰለሽ ብዙ ሰዎች እንደውም አጋጣሚ ስናወራ አንድ ሶስት ሰዎች ምናምን አውርቻለሁ ማለት አውርተውኛል በዚህ ጉዳይ እንደዚህ ሰለምቴ መሆኔን አውቀው ምናምን ያዋሩኛል። እኔ እኮ ወደ እስልምና ገባሁና ከዛ ማያቸው ነገሮች አራቁኝ ምናምን ይሉኛል።
እስልምናን ከተቀበሉ በኋላ
አራቀኝ ምናምን ይሉኛል። እንዴ እንዴት እስልምናን አምነሽ ተቀብለሽ እንዴት ያርቅሻል ምናምን። አይ ሰው የሚነግረኝ ነገር የሚለኝ ነገር የሰው ሁኔታ ምናምን፣ ግን ያው የሰው ሁኔታ ባህሪያችን እንዳለ ሆኖ አንዳንዴ አንዳንዷም ምን አለችኝ መሰለሽ፣ በቃ ሲያወሩልኝ እንዳለ እንደዚህ ካደረግሽ እሳት ውስጥ ነው የምትገቢው፣ እንደዚህ ካደረግሽ ጀሀነም ነው ምናምን፣ በቃ አላህን እንደ ቀጪ አምላክ አድርገው ምናምን እንደዛ ነው የሚነግሩኝ።
ቀጪ
እና በቃ ፈራው እንዴ ለምን ምናምን። ሰዎች በባህሪያችን ምቾት እንፈልጋለን አይደል? የተደላደለ ነገር ነው expect የምናደርገው። አንቺ ሙስሊም ስትሆኚ የተደላደለውን ነገር እንደምታገኝ ታውቂዋለሽ እኮ። ግን ከዛ ለመጣ ሰው እንደዚህ ነው ምናምን ምናምን ስትይው ይፈራል። አላህ ቀጪ አምላክ ነው ወይ? እኔና አንቺ እናውቀዋለን። እንግዲህ አንድ ቀን ጾመሽ ያለፈ ሙሉ ወንጀልሽ፣ እንደገና ደግሞ የሚቀጥለው የምትሰሪው ሙሉ ወንጀልሽ የሚምር አምላክ ነው። በየትኛው መንገድ ልማርሽ አንቺ? እንደዛ አይነት ጌታ ነው።
ብሎ ብዙ መንገዶች የሚያመቻች ጌታ ሆኖ ሳለ
አዎ እንደው አንድ ጊዜ እንደውም ረሱል ምናሉ የሆኑ ሰው እንትን አንድ እናት ልጇ ጠፍቷት ልጇን ፍለጋ ወዲህ ወዲያ ምናምን ትላለች እና መጨረሻ ላይ ያገኘችው ልጇን ከዛ ወደ ራሷ አቅፍ አደረገች እና ጡት አጠባችው። ከዛ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? እቺ እናት ልጇን ወደ እሳት የምትወረውረው ይመስሏችኋል አሏቸው። እንዴ እንዴት! እናት እንግዲህ ምን ያህል እንደሆነች እናውቃለን። እንዴት ትወረውረዋለች ልጇን ምናምን ሲሉ አላህ ለባሮቹ ከዚህ በላይ አዛኝ ነው አሉ። እና ከእናት በላይ የሚያዝን አምላክ በየትኛው መንገድ ልማርሽ እያለ እንደገና ደግሞ እዚህ ጋር ያለው ሙስሊሙ እያወቀ ሁሉን ነገር በዚህ ትቀጫለሽ በዚህ ትቀጫለሽ ሲልሽ obviously ያርቃል። የሚያርቅ ነገር ነው።
ስለምታገኛቸው መልካም ነገሮች ስለ ትሩፋቶቹ ሳይሆን በወንጀሎች ስለምትቀጫቸው ነገሮች ነው የሚወራው። አሉታዊ ነገር እኮ ሁላችንም ያስደነግጠናል አይደለ?
ያስደነግጣል እና ያሸሻል። ደግሞ ከሌላ ቦታ የሚመጣ በደንብ እኮ ከገባሽ በኋላ እነዛን ነገሮች ምክንያታዊ ናቸው። Okay ብቀጣ ይሄንን ስላደረግኩ ነው ታስቢያለሽ። ግን ገና እንደመጣ እንደዚህ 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 ስትባይ ያሸሻል። እና ምልልሽ ነው ስንመለስ ወደ እሱ ስመልስሽ እሱም ያው የዛኔ የነበሩት አብረውኝ እሱ ማሜና ሰሙ ናቸው። ሁለቱም ግን እስልምናን እንድወድ እንደዚህ እንድሸሽ ሳይሆን እንድርቅ ምናምን ሳይሆን የበለጠ እንድወድ ነበር የሚያደርጉኝ የነበረው። ያው ተገናኝተን ላይሆን ይችላል ምናምን፣ ግን በምናወራቸው ወሬዎች በቃ እንድወደው ጭራሽ በቃ እስከዛሬ ያልኖርኩባቸውን ሙስሊም ሆኜ ያልኖርኩባቸውን ጊዜ እንድወቅስ ነው የሚያደርጉኝ የነበረው። እና እሷም እሱም ለእኔ ጥሩ ነገር አድርገውልኛል። እስልምናን እንድወደው እንድርቅ ሳይሆን እንድሸሽ ሳይሆን እንድወደው ነው ያደረጉኝ። እና አንዳንድ ወንድም እህቶች እባካችሁ ሰዎችን እንዲሸሹ አታድርጓቸው።
እሺ ጓደኛሽ ጋር ትገናኛላችሁ ሰሚራ ጋር በደንብ?
በደንብ።
ውድና የተከበራችሁ ተመልካቾቻችን ቆይታችን አሁንም ይቀጥላል። 9282 ላይ ሀሳባችሁን አጋሩን። በያላችሁበት ጥሩ ጊዜ ይሆንላችሁ። ውድና የተከበራችሁ ተመልካቾቻችን የተከታተላችሁ ያላችሁት የኔ መንገድ ነው። አብራችሁን ስላላችሁ እናመሰግናችኋለን። Turkish Trend Fashion የሴቶች አልባሳት እንደዚሁም ደግሞ ሚና ፈርኒቸር የፕሮግራማችን አጋር ስለሆነ እጅግ አድርገን እናመሰግናለን። ቆይታችንን አሁንም እንቀጥላለን። እንዴት ነሽ? በድጋሚ
ሶፊዬ አልሐምዱሊላህ አለሁ።
አሁን እንመለስ። እንግዲህ ሻሃዳውን ከያዝሽ በኋላ የነበረውን ስሜት እያወራሽኝ ነበረ። ከዛ በኋላ ያሉ ደግሞ ስርዓቶች አሉ። የመጀመሪያውን ሱጁድ ስታደርግ የነበረሽን ስሜት ባውቀው በጣም ደስ ይለኛል።
ብዙ ነገራቶችን ስለማታውቂ እንግዳ ይሆንብሻል እና መጽሐፍ ገዝተው ሰጡኝና በሱ ነበረ ሳነብ practice ምናምን ያው መቻል አለብሽ። ሰላት ግዴታ ነው። አንድ ሰው ሻሃዳ ከያዘ በኋላ መስገድ አለበት እና እንደዛ ሳደርግ ነበር እና feel እያደረግኩኝ አልነበረም። ያው እንደ ልምምድ ምናምን ነገር ስለሆነ ነበር የማየው ማለት ነው። እና ግን በጣም ፈልግ ነበረ መስገድ፣ በቃ በስነ ስርዓት ከሰዎች እኩል መስገድ ምናምን በጣም ያጓጓኝ ነበር። እና የሆነ ቀን ትምህርት ቤት ውስጥ አንድ ጓደኛዬ ነገርኳት፣ እንደዚህ አወራንና በቃ ዛሬ እንሰግዳለን ምናምን መስጂድ ሄደን እንሰግዳለን ምናምን አለችኝ። ማለት እኔ ብዙ ከነሱ እኩል እውቀቱ አለኝ ብለሽ አታስቢም፣ የሆነ ያስፈራል የሆነ ነገሩ። እና መጀመሪያ ከመስገዳችን በፊት ብዙ ነገሮችን ነገረችኝ። እንደዚህ እንደዚህ ማለት ያነበብኩት አለ ግን ያው more እንዲቀለኝ አስረዳችኝ ምናምን እና መስጂድ ሄድን ማለት ነው። ከዛ መስጂድ ሄደን መጀመሪያ ላይ በጣም ፍርሃት ምናምን ምናምን ነበረኝ እና ገባን፣ አብሽሪ ምናምን ምናምን እያለችኝ ገባን። ውስጥ መሰገድ ተጀመረና በቃ ግንባርሽ ከመሬት ሲገናኝ ሱጁድ ስትወርጂ ማለት ሱጁድ ላይ ዱዓ ይወደዳል ምናምን ቀድማ ነግራኛለች። እና ዱዓ ማድረግ የምትፈልጊውን ነገር ሱጁድ ላይ አድርጊ ምናምን ብላኛለች። እና ምን እያሰብኩ ነበር መሰለሽ፣ በቃ ብዙ የምነግረው ነገር አለኝ ለጌታዬ ምናምን ብዬ አስባለሁኝ። እንደገና ደግሞ ጎንበስ ስትይ በቃ ከሰው እይታ ውጪ ትሆኛለሽ፣ ሰዎች አያዩሽም፣ ፊትሽ ወደታች ነው።
አንቺም ሰዎችን አታይም። ቀጥታ contact ሽ ከጌታሽ ጋር እንደሆነ ነው የምታስቢው። እና ሰላት ካለቀ በኋላ በቃ የሆነ ቅልል ነገር ይልሻል። እንዴት ነው ብዙ ችግር የሆነ ሸክም ተሸክመሽ ከዛ በኋላ ሸክምሽን ስታወርጁ የሚሰማሽ አይነት ስሜት የለም። በቃ ይሄ ራሱ በራሱ እስልምና ትክክለኛ ሃይማኖት መሆኑን ማረጋገጫ ነው። ምክንያቱም ለአንድ ግንባሩን ከመሬት ጋር ማገናኘት ብርቅ ላልሆነበት ሰው ከዛ በፊት በጣም እጅግ በጣም ብዙ ጊዜ ግንባሬ ከመሬት ተገናኝቶ ያውቃል። ግን ደግሞ በቃ ተናግረሽ ለሰው ማትናገሪውን ያስሽውን ነገር በጣም ትንሿን ነገር ነግረሹ ብዙ ነገር ከላይሽ ላይ እርግፍ ሲል ነገር አለ አይደለ? በቃ ምድር ላይ እኔ ብቻ የተፈጠርኩ እስኪመስለኝ ድረስ ወጥቼ ሲሄድ ማለት ነው። እና ሰዎች ሁላ ሲያዩኝ የሆነ በቃ ደስ የሚላቸው ይመስለኛል። መንገደኛ ሁላ ሲያየኝ እኔን እያየኝ የሚደሰት ይመስለኛል በእኔ ማለት ነው። ሙስሊም የሆነውም ያልሆነውም እኔ የሆነ ነገር የተሸከምኩ ነገር ነበር የሚመስለኝ። ሸክምሽን ጥለሽ ደግሞ ሌላ ደስ የሚል ነገር መንፈስሽ ምናምን ደስተኛ ሆኖ መንገድ ስትሄጂ ማለት ነው። እንደዛ ነበር feel ያደረግኩት እና እንደውም ቶሎ ቀጣዩን ሰግጄ ድጋሚ ደግሞ ብዙ ሸክሜን አራግፌ ትንሽ ነገር ተናግሬ ትንሽ ነገር ከጌታዬ ጋር አውርጄ እንደዚህ በዚህ ደረጃ ከተሰማኝ እና ቀናው። እንደውም ለልጅቷ ምን አልኳት፣ ይሄን እያየች ከሆነ እንደውም ታየዋለች። በጣም ነው የሳቀችብኝ። እኔ አሁን እንደዚህ ትንሽዬ ነገር ተናግሬ እንደዚህ የተሰማኝ እናንተ በየቀኑ ችግራችሁ የምታራግፉት ምን አይነት ስሜት ነው የሚሰማችሁ ምናምን አልኳት እና በጣም ነበር የሳቀችብኝ እና ደስ የሚል ነበረ።
መልካም። እንግዲህ መቼስ ወደ አዲስ ነገር ሲመጣ፣ አዲስ ነገር ሲከወን፣ በተለይ ደግሞ እንደነገርሽኝ ከሆነ የኮሌጅ ተማሪ ነበርሽ። በሰለምሽበት ጊዜ ቤተሰቦችሽ ጋር ነው የምትኖሪው። ቤተሰብ አለ፣ የ class ጓደኞች፣ መጀመሪያ አለባበስሽም የአብስራ የሚል ስያሜ አለ፣ ከዛ አለባበስሽ አለ። ከተማርሽ በኋላ ደግሞ መሀል ላይ ስትመጪ ደግሞ ሂጃብ ያደረገች ሌላ ሴት አይደለ፣ ለመስገድ የምትወጣ የሆነች ሌላ ሴት። በዚህ ሁሉ መሀል ላይ ሁሉም ነገር ለአንቺ አዲስ ነው። ከባቢሽ ላይ ያለው ነገር አዲስ ነው። እንደዚሁም ደግሞ የሚያዩ ሰዎችም አንቺ ለእነሱ አዲስ ነሽ። ይህ ሁሉ አለ። ከዛ በፊት ግን ቤተሰቦች መስለምሽን እንዴት አወቁ? በምን አሳወቅሽ?
ያው ትፈሪያለሽ እና ትደብቂያለሽ። ከቤተሰብ አይደለም ከቤተሰብ ከሰዎች ትደብቂያለሽ። ያንን አለባበስሽን ሁላ እያዩ ሲጠይቁሽ አይ የምትይበት አጋጣሚ ሊፈጠር ይችላል። ዝም ብዬ ነው ምናምን ልትይ ሁላ ትችያለሽ። እንደውም ለተወሰነ ጊዜ ያው ቤት አልታወቀብኝም። ምን ነበረ ሻሃዳ ከያዝኩ በኋላ የግድ ያው ተማሪ ነበርኩኝና ትምህርት ቤት መሄድ ይኖርብሻል። ሻሃዳ ይዣለሁ። መስለሜን በቃ ለራሴ አረጋግጫለሁኝ። እኔ በመስለሜ እርግጠኛ ነኝ ከጌታዬ ጋር በመገናኘቴ እና ትምህርት ቤት ለመሄድ ጠዋት ተነሳውና ልወጣ ለባብሼ ምናምን በቃ ልወጣ ስል ማለት ነው ገና በሩን ስከፍተው ማለት የለበስኩት ያው ሂጃብ አልለበስኩም፣ ቀሚስ አልለበስኩም፣ የድሮውን አይነት አለባበስ ነው። ምክንያቱም ወደ ትምህርት ቤት ነው የሚሄደው። እዛ ጋ ያለው society የሚያቀኝ በምን መንገድ እንደሚያቀኝ አስተማሪው፣ ተማሪው ምናምን እንትን ያለሽ እና ልወጣ ካልኩ በኋላ ራቁትሽን ውጪ ስትባይ እንዴት ነው እርቃኔን የሆንኩ አይነት ነገር ነው የተሰማኝ እና አስፈራኝ። በቃ ወጥቶ መሄድ በጣም አስጠላኝ። ትምህርት ቤት ነው መሄድ አለብሽ፣ ግን ደግሞ ራቁትሽን ሂጂ ብትባይ የትም ቦታ ከቤትሽ ወጥተሽ ልትሄጂ አትችይም እና እንደዛ ነው የተሰማኝ።
እንዴት ተብሎ
ከዛ በቃ ተመልሼ ተኛሁ። ምክንያቱም ያኛውን አለባበስ ለብሼ መሄድ ደግሞ ፈራሁኝ እና ተመልሼ የተወሰኑ ቀናቶችን አልሄድኩም ነበረ። ያው class attendance ምናምን ያመልጥሻል፣ ብዙ ነገር አለ እና በቃ ራሴን አሳመንኩ። ለብሼ መሄድ አለብኝ፣ በስነ ስርዓት ለብሼ የሚመጣውን ነገር መቀበል ነው። ያው መጀመሪያም እኮ እዚህ ነገር ውስጥ ከመግባትሽ በፊት የሚመጡብኝን እያንዳንዱ ነገሮች በቃ እቀበላቸዋለሁ፣ እችላለሁ ምናምን ብለሽ ነው የምትገቢበት። የሆነ ነገር አይፈጠርም ተብሎ expect አይደረግም። የሚመጡ ነገሮች እንዳሉ ታውቂያለሽ። እና በቃ ለበስኩኝ እንደዛ። ያው ከቤት ለብሼ አልወጣሁም፣ ቀሚስ ምናምን ለበስኩና ሂጃብ በቦርሳ ይዤ ወጣሁ። ከቤት ከወጣሁ በኋላ ለበስኩኝ መንገድ ላይ ግን ትምህርት ቤት እስከምደርስ ድረስ ማለት ነው ረስቼዋለሁ። ይሄ ተማሪውን አስተማሪው ምናምን ረስቼዋለሁ። መንገድ ላይ በቃ የሆነ ሙስሊም ምናምን ባየሁ ቁጥር እህት ወንድሞቼ እየመሰሉኝ እና ሰላም ይሉኝ ምናምን ሁላ ይመስለኛል ማለት ነው።
ትጠብቂያለሽ ሰላም።
አዎ የምር። እና በቃ ሙስሊም ባየሁ ቁጥር ደስ እያለኝ ምናምን ነው የሄድኩት። መንገዱ ያው ብዙ ሙስሊም የሚታይበት አካባቢ እንኳን አይደለም፣ ግን በቃ መንገድ ላይ ባየሁ ቁጥር የሆነ ደስ የሚል ስሜት እየተሰማኝ ትምህርት ቤት ስደርስ ነው ያስታወስኩት እንደዛ መልበሴን ምናምን። ከዛ ገባው፣ ያው የሚፈጠሩ ነገሮች አሉ። ምን ጎሎብሽ ነው? ያው መጀመሪያ ጥያቄ ነው ሊሆን የሚችለው። ሰው ዝም ብሎ ከመሬት ተነስቶ ጥርቅም ምናምን አያደርግሽም፣ አይናገርሽም። ምን ጎሎብሽ ነው ምናምን ይሉሻል። ያው እነሱ መጉደልን የሚያስቡት በሌላኛው መንገድ ነው። ያንቺ ሙሉ መሆን አይደለም የሚታያቸው፣ እዛ ጋር የጎደልሽ ነው የሚመስላቸው። ምን ሆነሽ ነው፣ ምን አተሽ ነው ምናምን ይነግሩሻል፣ ያናግሩሻል ምናምን። በሀሳብሽ ስትጸኚ ራሳቸው ዞር ይላሉ። የሚናገሩሽም ነገር ካለ ይናገሩሻል ምናምን ይሄዳሉ። እና ያው ሙስሊሞች ስለነበሩ ክፍል ውስጥ ብዙ አልተቸገርኩኝም። ከእነሱ ጋር ሆንኩኝ ማለት ነው። በቃ እንደዛ ነበር የነበረው የትምህርት ቤቱ ምናምን ነገር በዛ አለፈ።
መምህርሽ ጋር የነበሩት፣ መምህራን ጋር የነበረው የአብስራ ሲባል አንድ ሂጃብ የለበሰች ሴት አቤት ስትል?
ስገባ ያው አዲስ አስተማሪ ነው፣ አትተዋወቂም። አዲስ ሲሆን እንደውም ብዙ ጊዜ attendance ምናምን ላይ ጠንካራ አድርገው ይይዛሉ እና ስም ይጠራል። አቤት ስትይ ያው አይቶሽ ነው እንትን tick የሚያደርገው እና የአብስራ ሲባል አቤት አልኩኝ ማለት ነው። አየኝና የሆነ ነገር መጥ ነገር አድርጎኝ ድጋሚ ስሜን ጠራ። ጎንበስ ብሎ ድጋሚ ድጋሚ አቤት አልኩት። ከዛ በቃ እንትን ነው የመሰለው ሌላ ተማሪ ሆኜ ለሌላ ተማሪ አቤት እያልኩኝ ማለት ነው። እና ምንድን ነው ለምንድን ነው እንደዚህ የምታደርጊው ምናምን እንደ ጥፋተኛ አይቶ ማለት ነው ተናገረኝ።
ለሌላ ተማሪዎች አቤት ብለን እናውቃለን በደንብ ሁላችንም እናስታውሳለን። እና እንደዛ መስሎት ነው።
Like እንደዛ ነው በቃ እሱም ሂጃብ ለብሻለሁ፣ ቀሚስ ለብሻለሁ እና ስሙ ያብስራ ነው። ያብስራ ሲባል አቤት እያልኩኝ ነው። ያው የምትፈርጅበት ነገር አይደለም ሊመስል ይችላል። ከዛ ግን ያው አስረዳሁት፣ ስሜ ያብስራ ነው ምናምን፣ መታወቂያ ምናምን አለኝ፣ ሰጠሁት። ፊቴን አመሳሰለ ምናምን ነገር። ከዛ በቃ በዛ ታለፈ። ከዛ በኋላ ምንም።
ይሄ እንግዲህ ትምህርት ቤትና ትምህርት ቤት አካባቢ የነበረሽ ሁኔታ ነው። ቤተሰብ ጋር ግን እንመጣለን። ቆይታ ያደረግን ያለ ነው ከእንግዳዬ የአብስራ መሰረት ጋር ነው። የአብስራ መሰረት ነው ሰብሪና። ምክንያቱም የአብስራ መሰረት የአብስራ መሰረት አቤት አቤት ስትይ ስለነበረ እኔም እሱን ይዤ ነው የቀረሁት።
ስም መጠሪያ ነው። ችግር
ሰብሪና ባይሆን እንደው ወደ ቤተሰቡ እንመለስበታለን ስል ትዝ አለኝ። እሺ አሁን ቅድም የአብስራ የአብስራ ብለሽ ስላወራሽልኝ የአብስራ የሚለውን ያዝኩትና ሰብሪናን ቆየት አደረግኩት። ሰብሪናን ግን እንዴት መረጥሽው? እዛ ሀዘን ቦታ ላይ ስለ ሰብር ተወርቶ ስለነበር ያችን ይዘሻት ነው ወይስ በምን አጋጣሚ ነው ሰብሪና የሆነው?
ሰብሪና የሆነው ከዛ በፊት ከመስለሜ በፊት የወጣ ስም ነው።
እውነትሽን ነው?
የሆነ ባለሱቅ አለና ሰፈር ውስጥ ስሜን እኮ ያውቀዋል ግን ይጠፋበታል መሰለኝ። ልክ ስሄድ ሰብሪና ነው የሚለኝ እና በቃ እሱ በዛ ነበር የሚጠራኝ። ያው ከዚህኛው በኋላ ጓደኛዬ ስሙን ስለወደደችው በዛ ጸደቀ።
መስለምሽን ያውቅ ይሆን ይሄ ባለሱቅ?
ወላሂ ወጥቷል ከዛ በኋላ እና አግኝቼው አላውቅም። ግን ወንድሞቹ ምናምን አሉ። ያው እነሱ ስለሚያዩ ምናልባት ይነግሩት ይሆናል።
ወይ እድለኛ ነው። አሪፍ ነው። ስሙ እንደዚሁ ትዝ ብሎኝ ነው መለስ ያልንበት እና እንምጣ ቤተሰብ ጋር። እንግዲህ ያደግሽበት ቤት ነው። እናትና አባት በህይወት አሉ፣ እህቶች አሉ፣ ወንድሞች አሉ አይደለ? ከዛ ባለፈ ደግሞ ራስሽን ካወቅሽበት ጊዜ ጀምሮ የነበርሽበት እምነት አለ፣ ቤተሰቦች የሰጡሽ እምነት አለ። በዛ ውስጥ እየኖርሽ በራስሽ መንገድ ሄደሽ ለማወቅ በሄድሽበት መንገድ ላይ እውነትን አግኝተሻል። ከዛ ያንን ነገር ተቀብለሹ በራስሽ መንገድ መኖር ጀምረሻል። ቤተሰቦችሽ እንዴት አወቁ? የነበረው አቀባበል እንዴት ያለ ነበር? ምላሻቸውስ እንዴት ነበር? እሱን እናንሳው።
ቤተሰቦቼ እኔ ያው ደብቄ ያለው አልተናገርኩም። ምክንያቱም አንዳንዴ ምን አለ መሰለሽ ተማሪ ነኝ፣ ከቤተሰብ ጋር ነው ያው ብዙ ነገርሽን cover የሚያደርግልሽ ቤተሰብ ነው። ይሄ ነገር ተሰምቶ በወጣ ብለሽ ብታስቢ ወተሽ እንትን አይሆንም።
የት ትሄጃለሽ?
እንደዛ እንደዛ አለ። ስለዚህ እንደውም መናገር አንዳንዴ ነፃነት አለው። ሲያውቁ የተፈጠረው ነገር ተፈጥሮ ግን አንቺ ነፃነትሽን ታገኛለሽ። ግን ደግሞ በሆነ ነገር መተማመን አለብሽ እንደዛም ለማድረግ እና በቃ ያው ነፃነትን ማጣትን ነው የመረጥኩት። እንደ ልብሽ አትለብሺም ምናምን፣ ቤት ውስጥ ወጥቼ ውጪ ነው የምለብሰው፣ ስመጣም ውጪ ነው አውልቄ የምመጣው ሂጃቤን ምናምን። ግን እንደዛም ቢሆን አልተናገርኩም ለቤትና የሆነ ሰዓት ላይ ላጎቴ ልጅ ነገርኳት። እንደውም detail ገብቼ አይደለም የነገርኳት፣ የሆነ ዙሪያውን ጫፍ ጫፍ ምናምን ምናምን ነገር ነበር የነገርኳት እና አላቅም እኔ እንጃ በቃ ለእሷ ከነገርኳት በኋላ ቤት ተሰምቷል።
እንደዚህ ምናምን ሆነሽ ምናምን ተባልኩኝ። ያው መጀመሪያ ለመካድ ነበር የሞከርኩት። አረ ምናምን ምናምን ብዬ ማለት ነው። ለምን እንደዚህ ያላችሁኝ አይነት ነገር። ሲጀመር አስተዳደጌ በፊት የነበረው ህይወቴ ያው ቀሚስ የሚቃወም ቤተሰብ ውስጥ አይደለም ያለሁት። እንደውም የሚወደድበት ነው። ቀሚስ መልበሴ ያን ያህል እንትን አይልም ለነሱ እና በዛ እንኳን ጥርጣሬ ሊያድርባቸው አልቻለም። ከዛ ግን በቃ እንትን እያለ ሲመጣ በነገራቶችም ሊነኩሽ ይሞክራሉ፣ የሆነ ነገር እንድትነግሪያቸው ምናምን። መጨረሻ ላይ በቃ እነሱም ወደ እርግጠኛነቱ እኔ እንጃ አንዳንዴ ምን አለ መሰለሽ የሆነ የምትላበሽው ስብዕና ጥሩ ሰው እኮ ልትሆኚ ትችያለሽ። ከዛ በፊት በነበረ ህይወትሽ ጥሩ ልትሆኚ ትችያለሽ። ግን ሙስሊም ስትሆኚ ጎልቶ ይወጣል መሰለኝ፣ አላውቅም። እኔ እንጃ የሆነ ነገርሽ ግን ይናገራል እና በቃ ያው የሆነ ሰዓት ላይ መካድም የሆነ ጌታሽን መካድ መስሎ ይሰማሻል። አይ ምናምን ማለት ሁሌ ከዛ በቃ ታምኛለሽ። አመንኩኝ። እንደውም አዎ ምናምን ብዬ አስረግጬ ሳይሆን ያመንኩት የሆነ በነገራቶች እንትን ለማለት ሞከርኩ። ያው እንደዚህ ሆንኩ እንደዚህ ሆንኩ ምናምን ብሎ ማውራት ብዙ እንትን አይደለም አይደል? የሆነ የምጠብቂው ነገር አለ። ያው የጠበኳቸው ነገሮች ነው የሆኑት። እንደውም አንዳንዴ ሰዎች እንደዚህ የሚፈሩ ሰዎች እንደዚህ ሆናለሁ ምናምን ብለው እስልምና የማይቀበሉ ሰዎች አሉ ብዙ ጊዜ አይደለ? Like እነሱን ማሸሽ ነው የሚሆነው። ይታለፋል። አላህ ደግሞ በደንብ ያግዝሻል። የሆነ ነገር ይኖራሉ፣ ነገራቶች ይኖራሉ በየቀኑ ሊያውም በቃ የሚያስለቅሱ ነገራቶች ሁላ ሊፈጠሩ ይችላሉ። ግን የሆነ ካለፈው በኋላ በዚህ ነበር ያለቀስኩት ምናምን ብለሽ እንትን ነው የሚሆነው እና ምንም ነገር ስለሚያልፍ ያው የምትጠብቂው ነገር ነው። ቤተሰብ ጋር ሲሆን ቤተሰቦች ትክክለኛ ብለው እየሄዱበት ያለው ነገር ነው እና ልጃችን በቃ ከመስመሯ ሳተች ነው እነሱ የሚያስጨንቃቸው። ልጇ ከመስመሯ የሳተች እናት ደግሞ የሆነ ነገር ልታደርግ ትችላለች። ያ ነገር ነው የሆነው እንጂ እኔን ከመጥላት ወይ እኔ ምናምን ምናምን አይደለም። በቃ መስመር ስቻለሁ ለነሱ። ስለዚህ ወደ መስመሬ እንድመለስ ያው በንግግርም ይሁን በቁጣም ይሁን በሌላ በሌላ ነገሮችም ለመመለስ ሞክረዋል። አላማ አለሽ ስትኖሪ፣ አላማሽ ያው ስንፈጠር ጌታችንን ልንገዛ ላይ የተፈጠር ነው። ቢያንስ ለዛ አላማ እየኖርሽ ነው እና በቃ እኔ ለአላማዬ እየኖርኩ ነው፣ እነሱ ግን ለአላማቸው እየኖሩ አይደለም። በቃ የሆነ ታዝኛለሽ። እነሱ ልክ ነኝ ብለው ነው የሚያስቡት። ስለዚህ ወደ አንቺን ወደ ትክክለኛው ሊመልሱሽ እንትን ይላሉ። አንቺ ደግሞ እነሱን ወደ ትክክለኛው ለማምጣት ትመኛለሽ።
አንቺን ባመንሽበት እውነት እነሱን ባመኑበት እውነት ላይ መሳሳብ ይኖራል። ልክ አንቺ ለእነሱ ይህንን መንገድ ይህንን ብርሃን እንዲያዩት እንደምትመኙ ደግሞ እነሱም ደግሞ በቃ ወደ ነበረችበት ዓለም እንድትመለስ ብለው ይጸልያሉ።
አዎ።
እና በየትኛውም አጋጣሚ ያለ ነው ቤተሰብ መሀል ላይ።
አዎ ምንም ሊያደርጉሽ ይችላሉ፣ ግን ያው ለአንቺ ከማሰብ አንጻር ነው። ማናችንም አንቺ ሳይደርስብሽ እንኳን ዝም ብለሽ ስታስቢው እኔ ሃይማኖቴን ብቀየር ብለሽ ቤተሰቦችሽን ስታስቢያቸው የሚያጋጥሙሽ ነገራቶች ሊኖሩ ይችላሉ። ቤተሰብ ናቸውና፣ ግን ደግሞ ታልፊያቸዋለሽ። ያው ይታለፋል። Still አሁን የማያናግረኝ ቤተሰብ አለ። ቤተሰብ ሳይሆን ያው ዘመዶች ምናምን አብዛኞቹ እስካሁን አያናግሩኝም። እኔ እንድመለስላቸው ነው ብዬ አስባለሁ። ማለት በቃ እነሱ ልክን ብለው ስላሰቡ ወደ እነሱ እንድሄድ ነው እንጂ እኔን ከመጥላት ምናምን ምናምን አይደለም።
አንቺ ያመንሽበትን ነገር እንዳትኖሪ ስትደረጊ፣ ከዛ ባለፈ ደግሞ ጫናዎች በጣም ሲበረቱ አይደለ መኖር እስኪያስጠላሽ የሚደርስበት ጫና እኮ አለ አይደለም።
አዎ
በቤተሰብ ቀርቶ ማህበረሰቡ ጋር የሚኖረው ነገር፣ ትምህርት ቤት አንድ ተማሪ ትንሽ ነገር ጎደል ካለው ወይ ደግሞ እሱ ሞላኝ ብሎ የሚያስበውን ነገር ሌላኛው ሰው ጎደሎ አድርጎ ሲያስበው አልማርም በቃ ከዚህ በኋላ አልሄድም ትምህርት ቤት ለምን ሲባል በዚህ በዚህ ምክንያት ይላል። ያለሽበትን ነገር ላይ የመጠራጠር ወይ ደግሞ እንዲህ ለምን በቃ ለምን እንደዚህ እሆናለሁ፣ እንደዛ ባደርግሳ፣ እንዴ ቢቀርብኝሳ ታያለሽ እኮ አንዳንድ ነገሮችን አይደለም ነገን አስበሽው ሳይሆን አሁን ላይ ያለሽን ምቾት አስበሽው የምትያቸው ነገሮች አሉ። ከዚህ ከዚህ አንጻር የነበረ ምንም አይነት ፈተና አልነበረም። እንደዚሁ ቀላል ነበር ላንቺ መንገዱ?
ቀላል አልነበረም። እናቴ መታመም እንደውም ጀመረች። ማለቴ አያማትም፣ ደህና ነች። ደግሞ እድሜዋም ገና ነው። ያው አንዳንዴ ከእድሜ ጋር ተያይዞ ምናምን የምታያቸው ነገሮች እነሱ እንኳን የሉም እና አመመኝ ምናምን ማለት ጀምራ ነበረ የዛን ሰሞን ማለት ነው። እንደውም በቃ እንዲሁም ያደክምሻል አይደለም እንደዚህ አይነት ነገር ተጨምሮ አንዳንዴ ነገራቶች በጣም ሲደጋገሙ ሲበረቱብሽ ምናምን ኡፍ ትያለሽ፣ በቃ እንትን ይልሻል። እውነቱን እያወቅሽው ግን ደግሞ ሰው ነሽ ትደክሚያለሽ፣ ያስጠላሻል። እና የሆነ ጊዜ በቃ እምቢ አልሽ አይደለ የሚለው ነገር አለ ሁሌ፣ እምቢ አልሽ አይደል ምናምን ትባያለሽ። እና በቃ ዘመድ የተባለ እንጂ የቀረ አይመስለኝም ቤት ውስጥ ማለት ነው። እንዳለ ተሰብስበው ጠበቁኝ። ከዛ በቃ ስገባ ሁሉም ማልቀስ ጀመረ ማለት ነው። እንዳለ ዘመዶች እንዴት እንደዚህ ታደርጊያለሽ? አንቺ የዛኔ ምን ሊሰማሽ እንደሚችል ግን ደግሞ እውነት ላይ ነኝ ብለሽ ታስቢ የሆነ የምትችያቸው ነገሮች አሉ። ግን እናቴ መጨረሻ ላይ ምን ተናገረችኝ? እኔ የሆነ ነገር ብሆን ባንቺ ነው፣ በቃ ታማሚ የሆንኩትም ባንቺ ነው ምናምን ስትለኝ በቃ ይቅርብኝ ነው የምትይው። ምክንያቱም የሆነ ነገር ብትሆን ሁሌ ልጸጸት ነው ምናምን ብዬ አሰብኩኝ ማለት ነው። ከዛ እሺ ተስማማኝ በሀሳባቸው። ከዛ ወደ ውስጥ መግባት እፈልጋለሁ ምናምን ብዬ ወደ ውስጥ ነው የገባሁት። አላወራሁም ከማንም ጋር ምናምን ነገር።
በሀሳባቸው ማለት ልትመለሽ ማለት ነው።
አዎ በቃ ይሄ ከሆነ የሚያሳምምሽ እሺ ምናምን ብዬ እንትን አልኩኝ። ከዛ ወደ ውስጥ ገባሁ። ከማንም ጋር አላወራሁኝም። ከዛ ሁሉም ሄደ ምናምን፣ እሷም ተመልሳለች። በቃ ሁሉም መመለሴ እንትን አለ ማለት ነው። እንዳሳመኑኝ እንትን አሉ። እኔም አምኛለሁ ብዬ ነበር ያሰብኩት። በቃ ከዛ ጨነቀኝ በጣም፣ የሆነ ነገር ብትሆን እድሜ ልክ ልጸጸትበት ነው ምናምን ብዬ አሰብኩኝ። ከዛ ደግሞ እኔስ ብለሽ ታስቢያለሽ፣ ደግሞ እኔ እሷን ወደ እኔ ማምጣት ሲኖርብኝ እኔ ተመልሼ ወደዛ ምናምን ብለሽ ታስቢያለሽ። እና በቃ ስጨነቅ ምናምን አደርኩኝና የሆነ ሰዓት ላይ የሆነ በቃ ወሰንኩ። ምክንያቱም አላህ የሆነን ሰው የሚወስደው ቀኑ ሲሆን ነው። ያ ሰው ሰበብ ሊኖር ይችላል። እንደዚህ ሆኖ እንደዚህ ሆኖ ምናምን ምናምን ሊባል ይችላል። ምናልባት እኔ ሰበብ ልሆን እችላለሁ የሆነ ነገር happen ቢያደርግ፣ እናት ነች አስቢ እንትን አትይም። ግን ደግሞ እሷ ምንም አትሆንም አላህ ይጠብቃታል ብዬ አሰብኩኝ። እኔን ያንን መንገድ ሰጥቶኛል። እኔ ትቼ ወደዛ ብመለስ እሷ ቀኗ ከሆነ ከምንም ነገር ላድናት አልችልም ስለተመለስኩኝ ብቻ። እዚህ ጸንቼ ስቆም ግን እንደውም አላህ እሷን ይጠብቅልኛል ወደሚለው ሄድኩኝ ማለት ነው። No በቃ እንዴ ለምን እሱ ቀጥተኛውን መንገድ አመላክቶኝ ጨለማውን አንጽቶልኝ ድጋሜ ደግሞ ለነገራቶች ለማይረቡ ያው ማይረባ ስልሽ እሱ መሸፈን ለሚችለው ነገር፣ እሱ መጠበቅ ለሚችለው ነገር እሱን መጠየቅ ሲገባኝ ድጋሜ ደግሞ ሸሽቼ ወደዛ ምናምን ብዬ አሰብኩኝና ጠዋት ላይ ስወጣ ቀሚሴን ለብሼ ሂጃቤን ለብሼ ምናምን ወጣሁ ማለት ነው። እንደውም እያየችኝ ነው እንደዛ ያደረኩት። ምክንያቱም ወደኋላ መመለስ የለብኝም። እንደውም ለእሷ ዱዓ አደርግላታለሁ፣ አላህ ደግሞ ያመጣልኛል ወደዚህ ያሳያታል ይሄን እውነት፣ ምንም አትሆንም፣ እንደውም አትታመምም ሁላ ከዚህ በኋላ ምናምን ብዬ ነው ለራሴ እንትን ያልኩት። ከዛ ሄድኩኝ። ያቺ ቅጽበት ልትመልሰኝ ያው አላህ ጠበቀኝ እንጂ ምናልባት እንትን ሊል እዚህ ደረጃ ድረስ የሚያደክምሽ ነገር ሊኖር ይችላል። ግን ሰብር ማድረግ ነውና በሱ መተማመን ነው፣ በቃ እርግጠኛ መሆን ነው። ከዛ ነገራቶች ቀላል ይሆናሉ ይመስለኛል እንደዛ።
ከዛ በኋላ በቃ ተማመናችሁ። አሁን የምትኖሪ ቤተሰቦችሽ ጋር ነው?
አዎ ቤተሰቦቼ ጋር ነው የምኖረው። ተማመንን ሳይሆን ያው አንዳንዴ እውነቱ ሲገባሽ ትመጫለሽ ትባያለሽ። እነሱ ባፋቸው እንደዛ ይሉሻል፣ አንቺ ደግሞ ዱዓ ታደርጊላቸዋለሽ ለእነሱ እውነቱን አሳውቆ ወደዚህ እንዲያመጣልሽ። ከዛ እነሱ እኮ አሁን ይሄን ነገር ያወሩታል፣ እንደዚህ እኮ ልመልሳት ነበር፣ ኢንሻላህ ደግሞ ይመጣሉ በእርግጠኛነት።
ኢንሻአላህ ኢንሻአላህ።
አዎ እና እንትን ትያለሽ በቃ ብቻ ግን ነገራቶች ብዙ እንደውም በጣም ብዙ ከኔ የበለጠ እኮ ነገሮች የሚያጋጥሟቸው ሰዎች ሊኖሩ ይችላሉ።
ተስፋሽ ደስ ይላል።
አልፈው ችለው ምናምን ጸንተው ታያለሽ ብዙ ጊዜ። ሰሃቦቹን ነቢያችንን ማስታወስ ደግሞ ብርታት ጥንካሬ ይሆንሻል። እነሱ ያን ሁላ ነገር አልፈው እቺን ሆንኩኝ ብለሽ እንዴት ምናምን ትያለሽ ራስሽን አንዳንዴ የደከምሽ ሰዓት ማለት ነው። በቃ እነሱን ማስታወስ በጣም በቂ ነው፣ ይመልስሻል።
በጣም ደስ ይላል። እንግዲህ በተለያየ አጋጣሚዎች እንደዚህ አይነት የህይወት ምልልስ ውስጥ የምንኖር ሰዎች አለን። ከቤተሰብም ጋር በተለያየ እምነት ውስጥ የምንኖር አለን እና አላህ ሂዳያውን እንዲሰጣቸው እንመኛለን።
አሜን ወላሂ አሜን።
እንደው ስለ ሂዳያ ካነሳን አይቀር፣ እንደዚሁ ምኞታችንንም ካነሳን አይቀር፣ እንደው አንድ ሰውን ወደ ተፈጥሯዊ እምነቱ የመመለስን እድል አላህ ቢሰጥሽ ይህንን እድል ለማን ትሰጫለሽ? ይህንን ብርሃን ለማን ትሰጫለሽ?
ምንም ጥያቄ የለውም ለእናቴ ምንም የሚያጠያይቅ ነገር አይደለም። ማሰብ እራሱ አያስፈልግም። እኔ እንጃ ተስፋ አድርጋለሁ በጣም ማለት ነው። እኔ እንጃ ያው እሷ አላህ ቢወፍቃት በጣም ደስ ይለኛል። ግን ያው ስትጠይቂ ለሁሉም ሰው ትጠይቂያለሽ።
ለእናት ብቻ አይደለም፣ ያው ለቤተሰቦች፣ ለጓደኞች ትጠይቂያለሽ። ሲሰድቡኝ ምናምን በቃ እኔ ያየሁትን ነገር እነሱ ይዩ እል ነበር ወላሂ። እና በቃ ጥያቄ የለውም። አላህ ለእሷ ቢወፍቅልኝ ደስ ይለኛል። ኢንሻላህ ደግሞ ተስፋ አድርጋለሁ በጣም።
እኔም ብጠየቅ በእኔ ጥያቄ ውስጥ በአንቺ ምላሽ ውስጥ የራሴን ምኞት ስላገኘሁበት ነው እና
አብሽሪ።
እሺ እንመለሳለን። ሰነፍ ነኝ እኔ፣ ማባበል የምችል ሰው አይደለሁም እና ሲቆሰቁሱኝ ማለቅስ ነኝ።
ማለቅሰው ከሱ ጋር ነው። ብዙ ጊዜ ሰዎች ፊት አላለቅስም በዚህ ጉዳይ።
እንደዛ ነው አይደል? አንዳንዴ ደግሞ ውስጥን ፈንቅሎ የሚወጣ ስሜት አለ። በተለይ ደግሞ ስትቆጣጠሩ ይብሳል መሰለኝ፣ አላውቅም።
ሀቅ ነው።
ሁሉም ሰው የራሱ ምኞት አለው፣ ሁሉም ሰው የራሱ ፍላጎት አለው እና ግን ደግሞ ሁሉንም ነገር አላህ ሲወድና ሲፈቅድ ነው የሚሆነው። ለማንኛውም እንግዲህ በህይወትሽ ውስጥ ወደዚህ ብርሃን እንዲመጣ፣ ይህንን ብርሃን እንዲያይ፣ ከዛ ባለፈ ደግሞ ይህንን ስጦታ መስጠት የምትችው አንድ ሰው ቢኖር እናትሽ ናትና አላህ እንግዲህ ለሁላችንም ለሁላቸውም ይህንን ብርሃን ይህንን ስጦታ እኛም እንድንሰጥ እላለሁኝ። እንግዶቼን ሳናግራቸው የዚህ ፕሮግራም ዓላማ ብዬ ነግራቸዋለሁ። ሶስት ነገር ነው። እንደው አንደኛው ነገር በዚህ እምነት ውስጥ ያለን ሰዎች ሙስሊም ስለሆንሽ ብቻ ትኖሪያለሽ ማለት አይደለም። በእድሜሽ የሆነ እድሜሽ ላይ ሄደት የምትይበት ነገር አለ። ሙስሊም ነሽ፣ መስገድ ሰዓት ቢያልፍብሽ ምንም አይመስልሽም፣ ስብዕናሽ ምንም አይመስልሽም። ሌሎች እስልምናን ባንቺ ውስጥ አዩት አላዩት ለአንቺ ያን ያህል ስሜት አይሰጥሽም። ከእድሜሽም አንጻር ካለመረዳትም የሆነ ጊዜ አለ አይደለ፣ ሰው ስለሆንሽ ብቻ እኮ ትክክል ነሽ ማለት አይደለም። እና እንደነዚህ ያለን ሰዎች እንኖራለን። ከዛ ውጭ ደግሞ ምንም ነገር የሌለ የሚመስለን፣ የሚጎድለን ነገር ያለ የሚመስለን ሰዎች አለን አይደለ? እንደዛ ለሆን ነው በዚህ ሙስሊም ለሆን ነው ሰዎች እንደው ጽናት መሆን ከቻለ፣ እናንተ መታችሁ ስታወሩ ጽናት መሆን ከቻለን ብለን ነው እንደ አላማ። ከዛ ውጭ ደግሞ እንደው በቃ ጎድሎኛል፣ ምንም አላገኘውም እዚህ ብሎ ደግሞ ወደዛኛው ሄደት ትሊል ያለ ደግሞ ካለ የሚሄድበት ቦታ የት ነው የሚለውን ነገር ቆም ብሎ እንዲያስብ እድል ይሰጠዋል። ከዛ ውጭ ደግሞ ልክ እንዳንቺ በተለያዩ ጥያቄዎች መሀል ያለ፣ በተለያዩ ለማወቅ የሚፈልግ ጉጉት ባለው ልብ መሀል ደግሞ ጠጋ ለማለት ያህል ነው። ጠጋ ብሎ ቶሎ እንዲመጣ እንደው ለመጎተት ያህል ከጠቀመን ብለን ነው ይህንን ፕሮግራም የምናዘጋጀው። እና እንግዲህ አላህ እንዳልሽው ከንግግራችንም የልባችንን መልካም መሻት እንዲያደርግልን ዱዓችን ነው። አላውቅም እንግዲህ ይህንን ሁሉ ካልን በኋላ እንደ ጥያቄ ይሆናል አላውቅም፣ ግን ምናልባት ሰብሪና እንደዚሁ እንድናወራው ሙስሊም ባትሆኚ ምን ይጎልሽ ነበረ?
ምን ይኖረኝ ነበረ? ሙስሊም ባልሆን ኖሮ ምን ይኖረኝ ነበር? በቃ ከዚህ በላይ እንደዚህ ይሄ ይጎልብኛል፣ ይሄ ይጎልብኛል አልልሽም። ምን ይኖረኝ ነበር? አንቺ ሙስሊም ባትሆኚ ምን ይጎልሽ ነበረ? ምን ይኖርሽ ነበር? ምንም አይኖርሽም ነበር እኮ። ሙስሊም በመሆንሽ በቃ ሙሉ ነሽ። ቅድም እንደነገርኩሽ አላማ አለሽ፣ የምትኖሪለት አላማ አለሽ። የተፈጠርሽበትን አላማ ትኖሪዋለሽ። ጌታሽን ልትገዢ ነው የተፈጠርሽው፣ እሱን ትገዣለሽ። በቃ ይሄ ነው እኮ የመኖራችን ትልቁ ሚስጥር። ሌላው እኮ በቃ ለዱንያ ነው አይደል የምትሮጪው የምትደክሚው ምናምን። ያው ምንም አይኖረኝም ነበር፣ ሁሉንም ነገር ነበር ማጣው።
መልካም እንግዲህ በዚህ ስሜት ውስጥ መቆየት ምንችል አልመሰለኝም። ለማንኛውም እኔም ተመልካቾችንም እንደዚሁ በዚህ ስሜት ውስጥ ይዘናቸው ከምንጓዝ እንደው መቼስ በከፍታውም በዝቅታውም በተለያየ የህይወት መንገድ ማንም ሰው ከጎንሽ በማይኖርበት ጊዜ ከጎንሽ ሆነው አይዞሽ በርቺ የሚሉ ሰዎች ይኖራሉ። እንደዚህ አይነት ሰዎችን ማመስገንና እንደነዚህ አይነት ሰዎች ደግሞ እንዲበዙልን ያስፈልጋልና እንደው እነሱን እናመስግናቸው። ሳልጨርስ ሰላም አለይኩም።
አንቺ ሰራሽልኝ፣ አሁን ያገኘሽኝ።
ምንም እንዳትይኝ፣ ምንም እንዳትይኝ። ይህንን እድል ማለፍ አልፈለግኩም። እንዴት አሳልፋለሁ? እኔ አንቺን ማመስገን በጣም ፈልጋለሁ ሶፊ ብዬሻለሁ። እሷን ማመስገን ፈልጋለሁ ብያለሁ። ማለት እኔ የምመሰገን ሰው ምናምን አይደለሁም። በጣም እድለኛ ነኝ። አላቅም፣ እድለኝነት ከተባለ እኔ ነኝ በጣም እድለኛ። አንድ የምታውቂው ሰው፣ በሌላ ዓለም የምታውቂው ሰው፣ ማለት ለምትወጂው ሰው የምትመኘው በጣም የምትወጂውን ነገር ነው አይደለ? የሆነ ማንኛውንም የምትወጂውን ሰው፣ እኔ የምወዳቸውን ሰዎች፣ በሌላም እምነት ያሉትን ሰዎች ብሰጣቸው ብዬ የምላቸውን ነገሮች አንደኛ እስልምና ነው እና እሱን በቃ የሆነ አለ አይደለ የሆነ ስበብም ስትሆኚ ምናምን አላቅም፣ በቃ ይህንን የሆነ መግለጽ ራሱ ይከብዳልና ሰብሪ በጣም የምወዳት ጓደኛዬን፣ በዛኛው ዓለምም እማቃት ልጅ ናትና የምወደውን ነገር የሰጠዋት ይመስለኛል። በጣም እድለኛ ነኝና እኔ አንቺን አመሰግናለሁ።
ላመስግናት ብላኝ ነው የመጣችው። አትይኝ፣ እንደሱ አትይኝ፣ እንደሱ አትይኝ።
አዎ እፈልጋለሁ ማመስገን፣ እሷን ማመስገን እፈልጋለሁ። በዚሁ አጋጣሚ ማሜንም ማመስገን እፈልጋለሁ። በጣም ማለት የሆነ የጓደኝነት ስሜት እሱ ሻሃዳም ሲያስይዛት ምናምን እፈልጓለሁ እኔ ይሄንን እድልና ያንን አሳልፈሽ ብላ የምትሰጪው የሆነ የጓደኝነት ነገር አለና እየጎተትኳት ነገሮች እንዳይመስሉ ፈልግ ነበርና እሱ ያንን ነገር ሲያደርገው በጣም ደስ ብሎኝ ነበረ። የምፈልገው ነገር ነው፣ እንዲሰጣት የምፈልገው ነገር ነው እና እኔ በጓደኝነት የሆነ ጫና እያሳደርኩ እንዳይመስለኝ እፈልግ ነበርና እሱ ይህንን አቅልሎልኛል። በዚህ አጋጣሚ እንደገና አብዱልመጂድ ዘበርጋን እሱንም በጣም ማመስገን እፈልጋለሁ። አላህ ይርሐመው። ረመዳን ስለሱ ረመዳን 27ኛው ላይ ሰብሪን ዱዓ እናድርግ ተባብለን አድርገንላታል እና አልረሳውም የዛን moment ምናምን የነበረውን ነገር እሱም ከማረፉ በፊት እና አውርተነው ነበር፣ ይህንን ነገር አይተነው ነበረ። በቃ የሚሆን ነገር እንደሆነ በዱዓ ምንም ነገር ይቻላል አውቃለሁ እና ሲሆን ሲወርድ በቃ ዱዓሽ ሲጨበጥ ምናምን ያየሁበት ነው እና በቃ የኔ ስለሆንሽ በጣም እድለኛ ነኝ እና እወድሻለሁ። በጣም አመሰግናለሁ። ይህንን ነው ሶፊዬ፣ ይህንን እድል ስለሰጠሽኝ በጣም ነው የማመሰግነው አንቺን የማመሰግንበት ማለት ነው።
እንደዚህ አይነት ቦታ ስንገናኝ የምር ማውራት አልችልም። የሚገባትን ነገር ሰጥቻታለሁ ወይ አላውቅም። አልነግራትም፣ እንደምወዳት አልነግራትም። ብዙ ነገራቶችን አልነግራትም። የሆነ በቃ አይታ የምታውቅ ይመስለኛል። እድለኛ ነኝ በጣም፣ ምክንያቱም ቅድም እንደነገርኩሽ በዙሪያሽ ያሉ ሰዎች የሚገፉሽ ከሆኑ ብትመጪም ተመልሰሽ ትወጫለሽ። የሚስቡሽ ደግሞ ከሆኑ በቃ ስባ ያስቀረችኝ እስኪመስለኝ ድረስ ማለት ነው። አላቅም እንጃ። አልሐምዱሊላህ እኔ በዙሪያዬ ጥሩ ጥሩ ሰዎችን ነው እያመጣ የሚያስቀምጥልኝ እና አናልቅስ አይደለም።
አይ አናለቅስም። እኔ እሷ ናት። አሁን ደግሞ እሷ መታ ነው። እኔ አልወጣሁም ከቅድሙ ስሜትና እድለኝነቷን እያየሁት እኮ ነው። አይሹ አይደለ ማለት ስቦ ሰውን ወደ ራስ ማምጣት። በጣም የምወዳቸው ጓደኞች አሉኝ፣ በጣም የምወዳቸው ቤተሰቦች አሉኝ እና ልክ የእሷን አይነት እድል ባገኘው አስበሽዋል። እሱ መቶብኝ ነው። እንደው ይሁን እስኪ እናመስግን አይደለ? አመስግኝ። እንደው በመጨረሻም እንደው ማለት የምትፈልጊው ነገር ካለ።
ያው ምስጋና ጥሩ ነው፣ ግን ደግሞ አንዱን አመስግነሽ አንዱን መርሳት ምናምን ሊኖር ይችላል። እንግዲህ ከረሳው አፉ ይበሉኝ። ያው እያንዳንዱ ሰው የራሱን አሻራ ጥሎብሽ ነው የሚያልፈው። ከመጀመሪያው ስትጀምሪ ቤባ፣ አብዱልመጂድ፣ ከዛ እሷ አለች። በቃ የራስ ሁሉም የራሱን አሻራ ነው አንቺ ላይ እየጣለ የሚያልፈው። ከዛ ደግሞ ከማሜ ጋር ያስተዋወቀኝ ልጅ አለ። ያው እሱ ነው በሰው ሰውም ብታገኙም ማሜ አለ። እንደገና ደግሞ የአብዱል መጂድ ቤተሰቦች በጠቅላላ እናቱ፣ እህቶቹ፣ ወንድሙ አብሽሪ አለን ምናምን ምናምን ይሉኝ ነበርና እነሱን እንዳለ ጠቅላላ ሙሉ ቤተሰቦቹን እኔ እንጃ የክፍል ጓደኞች የሙስሊሞቹን አላቅም፣ የረሳሁት ካላስታውሽኝ በጣም ብዙ ሰዎች አሉ። እናቴ በጣም ነው ማመሰግናት። ወላሂ ሁሉም ሰው ይተውሻል፣ ሊተውሽ ይችላል። እናት አትተውም ከነምንሽም። ለእሱ አሁን የማይዋጥ ነገር ነው ያለውበት ነገር፣ ግን ደግሞ ከናለኝ ነገር እሷ እሷ ነች። ከሁሉም ከሁሉም በላይ ደግሞ ያው አላህን ተመሰግኝ። እሱ ይሄን የሚገባኝ ሰው ሆኜ ነው አይደለም፣ ሌላ ጥያቄ ነው። እኔ ምን ጥሩ ስለነበረኝ ወደዚህ የሚያመጣ እሱም ሌላ ጥያቄ ነው። ግን ደግሞ በቃ ይገባሻል ብሎ ሰጥቶኛል። ከሁሉም በላይ ደግሞ አላህን በጣም አመሰግናለሁኝ።
እንደው ሰሙዬ ከሌለሽ ሰዓትሽ ላይ ነው የመጣሽው እና በነገርሽ ላይ ደውዬላት ልክ አሁን እንዳልኩሽ ስትመጣ ማለት ነው እንደው ደስ እንዲላት መተሽ ብታይ ማመስገኑ አይቀርም ስላንቺ ስለምታወራ አልኳት። አይ አለች፣ እኔ መጥቼ አልመሰገንም አለች። እድሉን ስጭኝ እኔ መጥቼ ላመስግን አለችኝ። እና በጣም ነው ደስ ያለኝ ወላሂ የእውነት፣ ምክንያቱም እኔ ነይ ተመስገኝ ነው እያልኳት የነበረው፣ እሷ ግን አይ ላመስግን አለችኝ እና ለዛ ነው የመጣችው። እንደው ከመጣሽ አይቀር ግን አንድ ስሜትሽን ብቻ በጋራ ደስ ይለኛል። በዛኛው እምነት ውስጥ እያለች ጓደኛሽ ነበረች። ከዛ በኋላ እንደዚሁ አንቺ ከዛ ወደ ስተያት መታገስ አቅቶኝ ሌላ ቦታ ሄድኩ ምናምን ትል ነበር እና መግፋት አልፈለግኩም፣ አውቃ እንድትገባ ነው የምፈልገው ስትይ ነበር እና ልክ ሻሃዳ እንደያዘች ወደዚህኛው ዓለም ወደዚህኛው ብርሃን እንደተቀላቀለች ስትሰሚ፣ ይህንን መንገድ እንደያዘች እንደጀመረች ስትሰሚ ስትነግርሽ ምን ተሰማሽ? ያንን ስሜት ብጋራ በጣም ደስ ይለኛል እንደ ጓደኛ።
እንደሆነ ታውቂያለሽ፣ በጣም ብርቅ ነው ይሄ ለእኔ ማለት ነው። የሆነ በጣም ትልቅ ነገር ነው እና በጣም አወራው ነበረ ያንን ነገር ከሰብሪን ውጭ። አሁን ሰብሪን በእኔ አካባቢ እኔ አካባቢ የሚደርስ ስለ ሰብሪን ማያውቅ የለም ማለት ነው። በጣም ነበር ማወራው ማለት የሆነ ገልጸሽ የማትገልጪው ነገር ይሆንና ግራ ነው የሚገባሽ ምንድን ነው የምታደርጊው? እና ሰብሪን ገሌ ምናምን ስላት ሁላ አያቅሻል ታውቅሻለች ነው ሁሉም ሰው ነው በቃ በእኔ ዙሪያ ያለው የሚያውቃትና መግለጽ like ያንን ነገር የሆነ ከራሴ ጋር መቋቋም ሳልችል ስቀር በጣም አወራው ነበረ ለሰዎች ማለት ነው። ግራ ነበር የሚገባኝ፣ ሌላ ዓለም ውስጥ ያለው ነበር የሚመስለኝ። በጣም እድለኛ ነኝ፣ ጓደኛዬ ናት። Even ማላቃት ሰው ብትሆን ይህን ስሜቱን ታውቂያለሽ፣ በጣም ከባድ ነው እና ጓደኛዬ ስትሆን ደግሞ በቃ በጣም ትልቅ ነገር ነበረ። ግራ ነበር የሚገባኝ ማለት ነው። የሆነ እድለኝነትሽ ያልፍ ያልፍና የሆነ ቃላት የማትገልጪው ማለት ነው። እና ሰዎች like ስነግራቸው የሆነ ነገር እንዲነግሩኝ እፈልግ ነበረ፣ ስሜቴን የምገልጽበት ማለት ነው። እና ወይኔ ታድለሽ ምናምን እያሉ ሲሉኝ ሰዎች ደስ ይለኝ ነበረ። ሁሉም ሰው የየሁሉንም ሰው እንትንልና ሰብስቤ እኔ ያ ስሜት ነው ማለት ነው የኔ ስሜት ምናምን እንዳለ አላውቀውም። የምር still ድረስ ሰዎች የኔ ትክክለኛ ስሜት ምን እንደሆነ እንዲያውቁ like እንዳውቀው ፈልጋለሁ እኔ ራሱ ማለት ነው። ሁሉ አይገባኝም እስካሁን። ለሁሉም ሰው ነው ማወራው፣ ጓደኛዬ እያልኩኝ ሰብሪን እያልኩኝ ሁሉም ይነግሩኛል፣ ወይ ተመሳሳይ ነገር ይነግሩኛል፣ የተለየም ነገር ይነግሩኛል። እስቲ ለእኔ የምፈልገውን ወይም የማውቀውን ያንን ስሜት እኔ ጋር ያለውን ስሜት የሚገልጽ ነገር የለም። በጣም ነው ደስ የሚለኝ ማለት ነው። በቃ ለአንቺ አሁን እንዴት አድርጌ እንደምነግርሽ አላውቅም።
እኔ ግን ይሄ የማይነገረው ስሜት ምንድን ነው ማለት ወደ ሂዳ የመጣውም ሰው ማለት ይሄንን ብርሃን ያየውም ሰው ያሳየውም ሰው የማይናገሩ ስሜት አለውና
አዎ በቃ መግለጽ አትችይም፣ ያንን ነገር መግለጽ አትችይም ነው በቃ አንቺ ሁላ ሰዎች እንዲነግሩሽ ነው ስሜቴን። እኔ ሰዎች አሁን እንደዚህ እንደዚህ ነው የሚሰማሽ ብለው የሆነ ሰው እንዲነግረኝ የምፈልገው አይነት ስሜት ነው። ለዛም ነው ለብዙ ሰው share አደርገው ነበረ ምናምን።
በጣም ደስ ይላል። እንግዲህ እንደዚህ ያለ ጓደኛ በዚህ ዘመን በዚህ ጊዜ ማግኘት በጣም ከባድ ነው እና እድለኛ ነሽ አንቺም። ያ
እድለኛ ግን
እሷ እድለኛ ነኝ የምትለው
ትፎካከረኛለች።
በዚህ ነገር መደራደር ብሎ አልፈልግም። እሷ እንድትለኝ አልፈልግም። በቃ እኔ ነኝ እድለኛ እና አትበለኝ ከቻለች እና አትፎካከሪኝ ምናምን ማለት።
በጣም ያስቀናል፣ ደስ ይላል። እንደዚህ ያለ ጓደኝነት፣ እንደዚህ ያለ እህታማችነት እንግዲህ አላህ ሱብሃነሁ ወተዓላ ነገም በአርሽ ጥላ ስር እንግዲህ አብሮ የሚያቆያችሁ እንዲያደርጋችሁ ዱዓ አደርጋለሁ። በእርግጠኝነትም በቤታቸው ሆነው የሚከታተሉ ተመልካቾችም ይህንን ዱዓ እንደሚያደርጉ፣ አብሯቸው ደግሞ ላለ በጣም ለሚወዱት ሰው፣ ፍቅሩን ገልጸውለት ለማያውቁት ሰውም እንደዚሁ ደግሞ እንደዚህ ያለ ዱዓ እያደረጉ እንደሆነ በእርግጠኝነት መናገር እችላለሁ። እና እንግዲህ አላህ ሁላችንም የልባችንን መሻት ያድርግልን። እጅግ አድርጌ አመሰግናለሁ። ከሌለሽ ጊዜ ላይ ጊዜሽን መስዋዕት አድርገሽ ስለመጣሽ፣ በጣም ሩቅ ቦታ ነበር፣ ስራ አለብሽ፣ ሱቅ ዘግተሽ ነው የመጣሽው። እንግዲህ አሁን ከነገራችሁን ወዳጅነት አንጻር እንኳን ምንም አይደል። መጀመሪያ ሳመሰግን ነበር፣ አሁን ደግሞ ትንሽ ቀብረር ልበልበት። እንዲህ እኮ ነው፣ መጀመሪያ ትለምኝና ሲሳካልሽ ቀብረር ትያለሻ። ስለዚህ ምንም አይደል ስለመጣሽ ማለት ነው። ለማንኛውም እጅግ አድርጌ አመሰግናለሁ።
እናመሰግናለን ሶፊዬ በጣም።
ውድና የተከበራችሁ ተመልካቾቻችን፣ እንግዲህ ከእንግዳዬ ሰብሪና መሰረት ጋር የነበረን ቆይታ ይህንን ይመስል ነበር። እንግዲህ በቆይታችን ውስጥ በከፍታውም በዝቅታውም በተለያዩ የህይወት መንገዶቿ ላይ እንድንመላለስ ፈቅዳልን ስንመላለስ ነበረ። በድጋሜ በመንገድሽ ላይ በሄድሽበት በመጣሽበት ለወደፊትም በምትሄጅበት መንገድ ላይ ሁሉ እንድንመላለስ ስለፈቀድሽልን እጅግ አድርጌ አመሰግናለሁ በድጋሜ።
እኔም በጣም አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ ፕሮግራማችን ይህን ይመስል ነበር። ሚና ፈርኒቸር፣ ቱርኪሽ ትሬንድ ፋሽን አልባሳትን ሁለቱንም እጅግ አድርጌ አመሰግናለሁ። 9282 ላይ YM ን በማስቀደም ሀሳባችሁን ላኩልን። አሁንም 9282 ላይ አስተያየቶቻችሁን እያደረሳችሁን ስላላችሁ እናመሰግናችኋለን። ታሪክ ያላችሁ መንገዳችሁ እንዲሁም የሚያስኬድ የሚያስመጣ አለና መታችሁ ሀሳባችሁን ብንጋራ ብንጨዋወት የእናንተን የህይወት መንገድ ላይ ተመላልሰን ለሌሎችን ብናጋራ በጣም ደስ ይለኛል። አብራችሁን ስለነበራችሁ እናመሰግናችኋለን። በሚቀጥለው ሳምንት ከተለየ እንግዳ ጋር ጠብቃችኋለሁ። የአላህ ሰላም ረህመትና እዝነት በሁላችሁም ላይ ይስፈን።